አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ዋላችሁ፣ እንደምን አዳራችሁ፣ እንደምን አመሻችሁ፣ ለመሸላችሁ ማለት ነው። እኔ ያለሁኝ አልሐምዱሊላ። ሰላማችሁ ብዝት ይበልልኝ በያላችሁበት ኢንሻአላህ። እስኪ ዛሬ ስለ አገራችን አንድ ማለት ፈልጌ ነው የመጣሁት ማለት ነው። አገራችን ያው እንደሚታወቀው አሁን ያለችበት ሁኔታ በጦርነት ላይ ነው። አላህ ይሄንን ጦርነት አጥፍቶልን ሀገራችን ሰላም ሆኖ እናት አባቶቻችን፣ ወገኖቻችን፣ እህቶቻችን፣ ዘመዶቻችን፣ መላው የኢትዮጵያ ሕዝብ እፎይ ብሎ የሚኖርበትን ቀን አላህ እንዳመጣ በመጀመሪያ ዱዓዬ ነው። ሁለተኛ እንደገና በጣም ያስደሰተኝና በጣም እኔ እንጃ ልቤን የወሰደው ነገር ቢኖር የወሎ ሕዝብ ለመከላከያ ሰራዊቱና ለሀገር ደጀንነቱ ከምንም በላይ በጣም አስደስቶኛል ማለት ነው። እንደምታዩት በምስሉ ላይ ይህ ሁሉ ገበሬው ያለውን ከሌለው አድርጎ ፍራፍሬ ሳይቀር፣ ሸንኮራ አገዳ ሳይቀር፣ ዳቦ ጋግሮ፣ እንጀራ ለቅልቆ ከመከላከያ ሰራዊቱ ጎን በመሆኑ እጅግ በጣም የሚያስደስት ነው። እጅግ አድርገን እናመሰግናለን ማለት ነው። ሌላው እንደገና የወልዲያ communication office ጠዋት 6 ሰዓት ላይ ያወጣው አለ። እስኪ እሱን አነብላችኋለሁ ማለት ነው። ከ123 በላይ ተጠርጣሪ ሰርጎ ገቦችን እና ጸጉረ ልውጦችን ይዞ ምርመራ ላይ እያካሄደ መሆኑን የወልዲያ ከተማ አስተዳደር አሳወቀ። የሽብር ቡድኑ ህወሓት እንደ አንድ የትግል ስኬት ከሚጠቀምባቸው መንገዶች አንዱ ሰርጎ ገቦችን በማሰማራት የሀሰት መረጃን እያሰራጨ ሰላማዊ እንቅስቃሴን ማወክ ነው። የሽብር ቡድኑ ይህንን የሽብር እንቅስቃሴ ባለፉት የወረራ ወቅቶችም በተለያዩ አካባቢዎች በመጠቀም የዘረፋና ህገወጥ ድርጊቶችን ሲጠቀምበት ቆይቷል። በአማራ ክልልና በአፋር ክልሎች የተለያዩ አካባቢዎችን በወረራ ይዞ ሰብአዊነትን እየጣሰ በሚገኘው የሽብር ቡድኑ በተለያዩ ጊዜያት ሰርጎ ገቦችን እየላከ ከሀሰት ፕሮፓጋንዳና የሽብር መንዛት ሲሞክር በህዝብና የጸጥታ ኃይሎች ጥምር በቁጥጥር ስር ውሏል። ተደጋጋሚ የሀሰት ፕሮፓጋንዳና የሽብር ተልዕኮ ለመፈጸም ጥረት ከሚያደርግባቸው አካባቢዎች አንዷ የወልዲያ ከተማ ናት። እንግዲህ ወልዲያ ከተማ ላይ ከ123 በላይ ሰርጎ ገቦች ተይዘዋል ማለት ነው። በከተማዋ ህዝባዊ ሰራዊት በማደራጀት እና ማህበረሰቡን በማንቃት በርካታ የቅድመ ዝግጅት ስራዎች መሰራታቸው ውጤቱ እንዲመጣ አድርጓል ያሉን የቀድሞ ሰራዊት አባሉ እና የወልዲያ ከተማ ነዋሪ መቶ አለቃ አልታሰብ ወዳጄ ናቸው። ወጣቶችን የማደራጀትና የማህበረሰቡን በማንቃት በኩል ተከታታይ ስራዎችን ሰርተዋል ያሉት መቶ አለቃ አልታሰብ ህዝቡ ለጥምር ጦሩ ከሚያደርገው ደጀንነት በተጨማሪ አካባቢውን ነቅቶ እየጠበቀ ነው ብለዋል። የወልዲያ ከተማ ሰላምና ደህንነት ለማስጠበቅ ህዝባዊ ሰራዊትና የጥምር ጦሩ ደጀን ተዘጋጅቶ በጥምረት እየሰራ ነው ያሉን ደግሞ አስር አለቃ ሽመልስ ሞገስ ናቸው። በከተማዋ የተላለፈውን የሰዓት እላፊ በማክበር የህዝቡ ትብብር የላቀ ነው ያሉት አስር አለቃ ሽመልስ ህዝቡ አካባቢውን ነቅቶ በመጠበቅና ሰርጎ ገቦችን ለጸጥታ መዋቅሩ በመጠቆም ድጋፍ እያደረገ ነው ብለዋል። የሽብር ቡድኑ ያሰማራቸው ከ123 በላይ ሰርጎ ገብ እና ጸጉረ ልውጥ ተጠርጣሪዎችን ይዞ ምርመራ እያደረገ መሆኑ የወልዲያ ከተማ አስተዳደር ሰላምና የህዝብ ደህንነት ጽሕፈት ቤት ኃላፊ አቶ ጌታቸው ካሳው ለአሚኮ ገልጿል። የሽብር ቡድኑ ዓላማ በሰላማዊ ከተሞች ሰርጎ ገቦችን አሰማርቶ ሽብር በመፍጠርና መዝረፍ ነው ያሉት ኃላፊው ወጣቱ እና ህዝቡ ይህንን ቀድመው በመረዳት ተናበው ለከተማዋ ሰላም በጋራ እየሰሩ ነው ብለዋል።
የከተማ አስተዳደሩ ህዝባዊ ሰራዊት፣ ፖሊስ እና ሌሎች የጸጥታ መዋቅሮች በጥምረት ለ24 ሰዓታት ከተማዋን በመጠበቃቸው በርካታ ውጤቶች ተገኝተዋል ብሏል። የሰዓት እላፊን በማክበር የተለየ ክስተት ሲስተዋል በመጠቆም እና ህዝቡን አካባቢውን ነቅቶ በመጠበቁ ማህበራዊና ምጣኔያዊ ሀብት እንቅስቃሴዎችን እንዳይስተጓጎሉ አድርጓል ያሉት የከተማዋ የጸጥታ ኃይሉ በመደገፍ ለጥምር ጦሩ ደጀን በመሆኑ እና አካባቢውን በመጠበቅ ላሳየው የላቀ ተሳትፎ ምስጋና ያቀረቡት አቶ ጌታቸው የህልውና ስጋቱ በአስተማማኝ ደረጃ እስኪቀለበስ ድረስ ተሳትፎውን አጠናክሮ እንዲቀጥል ጥሪ አቅርበዋል። መስከረም 6 2015 ዓመተ ምህረት እንትን ያለ ነው፣ የተለቀቀ ነው። እና ያው እንግዲህ ሁላችንም ይህንን የምናይ የምንሰማ አካባቢያችንን ነቅተን መጠበቅ ይኖርብናል ማለት ነው። በተለይ በሀገር ውስጥ የምትኖሩ ቤተሰቦቻችን፣ ወንድሞቻችን፣ እህቶቻችን ትንሽ ትልቅ ሳይል አካባቢውን መጠበቅ ያለበት ኃላፊነትና ግዴታ ነው ብዬ አምናለሁኝ እኔ። ምክንያቱም ባንዳ ከሌለ አገራችን ሰላም እንደምትሆን 100% አምናለሁኝ። አገራችንን እየጎዳት ያለው በውስጧ ተቀምጦ ኢትዮጵያ ነኝ እያለ ኢትዮጵያዊነቱን የካደ ባንዳ ስለሆነ እንደዚህ አይነቶችን ማጋለጥና ይፋ ማውጣት የኢትዮጵያዊነት ግዴታ አለብን ብዬ አምናለሁኝ። እዚህ ላይ ሁላችሁም ለቤተሰቦቻችሁ ለወገኖቻችሁ ደጀን በመሆን ኢትዮጵያ ያሉት በእንጀራ በዳቦ እንትን ብለው እንደሆነ እኛ ደግሞ በውጭ ያለ ነው በሳንቲም ደጀን ሆነን ሀገራችን ነጻ የምትወጣበትን ነገር እንፍጠር ብዬ ጥሪ አቀርባለሁኝ። እንግዲህ ሀገራችን ሰላም እንድትሆን፣ ሀገራችን ወደ የነበረችበት ሰላም ተመልሳ እኛም ሀገራችን ብለን በሰላም ገብተን እፎይ ብለን እንድንኖር ዱአችን ነው፣ ዱአዬ ነው። ቪዲዮውን ከወደዳችሁት like፣ share በማድረግ ለወዳጅ ዘመድ እንዲደርስ አድርጉት። ሀሳብ አስተያየት ካላችሁ ደግሞ comment ላይ በመጻፍ አሳውቁኝ ማለት ነው። ሰላማችሁ ይብዛልኝ። ሰላም አሌይኩም።